በጣም በጣም ደግሞ ያወራል ሴጣን። ካያችሁ ጆሮአችን ጋር በጣም በመጠጋት የሚያወራ ነው። እና የሚያወራው ነገር ደግሞ በድምፅ ማጉያ ነው የሚያወራው። እንዳንሰማው አይደለም፣ እንድንሰማ አድርጎ ነው የሚያወራው። አንዳንድ ጊዜ የሆናችሁትን ነገር አስባችሁ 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 ግንን ብሎባችሁ አገር ጥፋ ብሏችሁ ያውቀው የኔስ ነገር ብላችሁ አታውቁም። ምክንያቱም በደንብ ነው detail የሚያወራል። ምን ተሳካልሽ አንቺማ? አሁን ያንቺ ኑሮ ኑሮ ነው። አሁን ያንተ ኑሮ ኑሮ ነው። እግዚአብሔር አሁን በዚህ አቅጣጫውን አልተወህም። በእውነት አሁን አንተ የምታመልከው እግዚአብሔር ምኑ አቅጣጫ ነው ለአንተ የሆነ ለማለት ሴጣን በጣም ብሎኝ ያውቃል። እኔ በክርስቶስ ኢየሱስ ያገኘሁትን ክንውን እስኪጠፋን ድረስ በመዳናችን ያገኘነውን ያንን ትልቅ የመዳን ሚስጥር ያንን ክንውን እስኪጠፋን ድረስ ምድሩን አግዝፎ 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 አሳይቶ እንስ እንድንላ የሚያደርግባቸው ጊዜዎች አሉ። ክንውን የሚጀምረው ከነፍስ ነው። ከሱ ከጀመረ ደግሞ እናንተ ሁሉ የተከናወነላችሁ ሰዎች ናችሁ። አሜን። የተከናወነልኝ ነው የሚባሉ እስቲ የተከናወነልኝ ሰው ነኝ። ለነፍሳችሁ ንገሯ። እኔ እኮ የተከናወነልኝ ሰው፣ ላሚ እኮ እኔ እኮ የተከናወነ ሰው፣ ሶስዬ እኮ እኔ እኮ የተከናወነልኝ ሰው ነኝ። ክንውን ላይ እንደሆንኩኝ ለመቁጠር መቁጠር የለብኝም። የሆነ ነገር ይህም አለ ይህም አለ ይህም አለ ማለት የለብንም። እንደተከናወነልን የምናውቀው ዛሬም እያገለገልሽ ነው። ዛሬም ቆመሻል። ዛሬም ቆማል። ዛሬም እያገለግ ዛሬም የእግዚአብሔርን ስራ እንሰራ። ዛሬም ኢየሱስ እያለ ነው። በቃ ተከናውኖልናል። እኛ ጋይዮስ ሆይ ተከናውኖልሃል። ዛሬም ጠብቀሃል፣ ቆመሃል። ተንኮለኞች በሞሉበት ዓለም ዛሬም ቅንነትን ጠብቃል። ይኸው ከኋላ እኮ በኋላ እኮ የሚያሳየው እኮ ሌላ ሰው እኮ ነው ተቃራኒ የሚነግረው። እንደውም ቁጥር 11 ላይ እኮ ወዳጆ መልካም የሆኑ እንጂ ክፉን አትምሰል። ምክንያቱም ሌሎች ሰዎች አሉ ደግሞ ክፉ። የተከናወነልህ ሰው ነው። ቅንነቱን ጠብቀህ እየኖርክ የተከናወነልህ ሰው ነው። የነፍስ ክንውን ይባላል። እነ ጳውሎስ የጳውሎስን መልእክት እያጠናችሁ ስለሆነ እነ ጳውሎስ ሐዋርያት ስራ ላይ ያያችሁትን ጳውሎስ እንዲህ ዘርዝራችሁ ስታዩት አሁን ጳውሎስ ስኬታማ ነው አይደለም ብሎ አንድ ሰው ቢጠይቃችሁ ከባድ አይደል መመለስ? በምድር መለኪያ የተከናወነለት ሰው ነው። ግን ጳውሎስ እንደውም በመጨረሻ ላይ ምን አለ? እኔ እኮ አለ ሁለተኛ ጢሞቴዎስ ላይ ሲናገር እኔ እኮ ሩጫውን ጨረስኩ ፈጸምኩኝ አለ። መልካሙን ገድል ተጋደልኩ፣ ሃይማኖትን ጠበቅኩ። ከእንግዲህ አለ የስኬታማ ሰው ሞት ነው የሞተው። Confidence ይዞ ነው የሄደው ጳውሎስ። ከየት አመጣ ይህን confidence ካላችሁ ከክንውን የተሳካልኝ ሰው ነኝ ብሎ ስለሚያምን እንጂ እኮ መከራውን ሲያወራ አይታችሁታል። መከራውን እኮ የሚያወራ እኛ እኮ አለ በምድር ላይ እንደ ራሳችን እንደ rag አለ። ይሄ ቤት ላይ welcome የሚል rag ታውቃላችሁ? እንዲጠርገም እሱ ነናል እንደዛ እንደሆን ይሰማናል ብሏል። እሱ ላይ እሱ መቼስ ማይጠርግበት የለም። ዝናብ የሚሆን እዛ ላይ ነው ማለት ጭቃ የሚንካን እዛ ላይ ነው። እንደዛ እንደሆን ይሰማናል። ግን ክንውኑን አውርቶ ነው የሄደው። Defeat ን እንደተደረገ ሰው አይደለም ራሱን የቆጠረው ጳውሎስ። ወንድሞቼ የመጀመሪያ ሰው confidence ኡ የሚጀምረው በመዳኑ ያገኘውን ክንውን ሲገባው። እግዚአብሔር ይህን ይግለጥልን። እኔ እኮ ድኛለሁ እኮ፣ እኔ እኮ at some point ላይ ብጠራ እኮ የማገኘው ጌታን ነው የሚለው ደስ አይልም? ሁለት ባልና ሚስቶች አንድ ጊዜ ከቻይና ይመስለኛል ከሆነ ኮሚኒስት ሀገር ወንጌል ለመስበክ በብዙ አመት 30 ምናምን አመት አብረው አገለገሉ ይባላል። እና አገልግለው ተመልሰው ይመጣሉ። ሲመጡ የሚመጡት በመርከብ ስለነበረ ወደ መርከቡ ሲገቡ ቆይ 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 ተባለ ሰው ሁሉ እና እንትን ቀይ ምንጣፍ ተነጠፈ። አብረው celebrity ዎች ስለነበሩ እዛ ሊጎበኙ የሄዱ ስለነበሩ ለነሱ ነው ለካ የተነጠፈው። እዛ ላይ ገብተው ወደ መርከቡ ተሳፈሩ። ልዩ ክፍል ተዘጋጀ upstair ኡ ላይ። ከዛ በኋላ ጨረሱ፣ ቀዝፈው ደረሱና እዚች ምድር ላይ ገቡ። አሜሪካኖች ናቸው። ሲደርሱ እንደገና ቆይ ተባለ፣ hold ተደረገ ህዝቡ። ምንጣፍ ተነጠፈና ሶስት ነው አራት ማይሞሉ celebrity ዎች ለእነሱ ሰው ሁሉ hold ተደርጎ ቀይ ጨርቅ አንጣፊው ተመቶ ካሜራ ያዡ ምናምን መጥቶ እንደገና በቀይ ጨርቅ ተሻገሩ። እና ባልየው ዞር አለና ለሚስቱ በጣም ግን አይገርምም አለ እያዘነ፣ እኛ ይህ ሁሉ አመት 35 ዓመት ወጣትነታችንን ፈጅተን ጌታን እዛ ኮሚኒስት አገር በብዙ መከራ አገልግለን በምንጣፍ አይደለም በሰላም ብሎን የሚገባ እንኳን የለም። እነኚህ ሰዎች የውሸት ነገር ይዘው የውሸት ነገር act አድርገው የእውነት እንደሆነ አድርገው የሰሩ movie actor ኦች ግን ተመልከቱ እንዴት እንደሆነ በቀይ ምንጣፍ የሚቀበሏቸው ብሎ አዘነ። ጌታ መንፈስ ቅዱስ ለሚስቱ ሹክ አላት። ወዲያው የሆነ ድምፅ መጣላትና ይኸውልህ እንደዛ አይደለም፣ እነሱ ሀገራቸው ደርሰው ነው፣ አንተ ግን ገና ሀገር አልደረስክም አለችው። ሌላ ነው ምን ደርስ የቀይ ምንጣፍ ዘመን ይመጣል። ገና ነው እሱ ዘመን አለ። በትክክሉ ዘመን ገና እነሱ ደረሱ። በቃ ይሄ ነው ሀገራቸው፣ እዚሁ ነው ሁሉ ነገር የሚታየው እነሱ ክብሩም እዚሁ ነው፣ ምኑ ውርደቱም እዚህ ነው። ግን ሌላ ሀገር አለ ማለት እኔ actor የሆነ የእግዚአብሔር መንግስት አይወርስም እያልኩ አይደለም። ግን ያለ እግዚአብሔር የከበሩ ያለ ጌታ ግን የሆነ መጠቁ የምንላቸው እንኳን ገና ነው ክብር፣ እውነተኛው ክብር ጋር አልደረሱም። እና ለጋይዮስ የሚለው ይሄንን ነው። ስለዚህ በነፍስ ተከናውኖላችኋል፣ እናንተ ተከናውኖልናል። እኛ እስቲ ቁጠሩ እስቲ ጌታን ያላገኘ ሰው ብትሆኑ ኖሮ፣ ያለ ክርስቶስ ብንሆን ኖሮ ምን እንደምንሆን እስቲ አስቡት። እዚች ዓለም ላይ፣ እዚህ ክፉ የሆነች ዓለም ላይ ጌታ ሆይ የምንለው ምንጸልየው ባይኖር ኖሮ፣ ምንጮህበት አምላክ ባይኖር፣ ምናመልከው አምላክ ባይኖር ኖሮ፣ ለእውነተኛ አምላክ እየሰገድን ባይሆን ኖሮ አሁን እስቲ አስባችሁ ታውቃላችሁ? አሁን የክርስቶስ ባንሆን ኖሮ እስቲ አስቡት ምን አይነት ሰዎች እንሆን ነበር? እኔ ምን አይነት ሰው ይሆን አሁን እዚህ ቦታ ባልሰብክ፣ አሁን እዚህ ቦታ ባልሆን፣ አሁን ጌታም አላገለግል ቢሆን በጌታ ምን አይነት ሰውዬ ይሆን ራሱ እኔ ራሴን imagine ማድረግ አልችልም። እኔ ጤነኛ መሆን አይመስለኝም። ዝም ብዬ ስገምት ምን ይሁን ብቻ አንድ ጤነኛ ሰው መሆን አይመስለኝም። ስለማውቀው ራሴ አረጋግቶ የሚያኖር አምላክ ስላለ እንጂ። ጌታ የተመሰገነ። ተከናውኖልኛል በሉ። አሁን ተከናውኖላችኋል፣ ግን ነገሮች በሙሉ ሰምረዋል። አሁን ስታዩት ሁሉ ነገር ትክክል ነው የሚታያችሁ። አሁን ቤት ስትገቡ ሁሉ መልካም ነው አይደለም። ስራ ስትገቡ ሁሉ መልካም አይደለም። ቤተሰብ ጋር ሁሉ መልካም አይደለም። ታዲያ ምንድን ነው ኤልያስ ተከናውኖልሃል የምትለኝ? ክንውን የሚጀምረው ከነፍስ ነው። በነፍስህ ተከናውኖልሃል። እግዚአብሔር የተመሰገነ። ኢያሱ ይሄ የአዲስ ኪዳን መርህ ነው። ግን ኢያሱ ጋር እግዚአብሔር እንደገና ሌላ የክንውን መርህ ሲሰጠው ታያላችሁ። እና እንዲከናወንልህ ይሄን አድርግ ነው። በደንብ ውስጡን ከመረመር ነው ቃሉ። ጊዜው ከባድ ነው። እውነትም ለኢያሱ የሚገርማችሁ በጣም ክንውን የሚያስፈልገው ጊዜ ነው። ለምን ካላችሁ ጊዜው በጣም ከባድ ነው ለኢያሱ። እስራኤልን 40 ዓመት የመራ፣ ከግብፅ ሀገር ሀ ብሎ ራሱ ሕጉን የተቀበለና ያመጣላቸው፣ ከግብፅ ሀገር በበትሩ በጸናች ክንድ እሳት እያወረደ፣ ባህሩን ወደ ደም እየቀየረ፣ አንበጣ እያመጣ፣ የግብፅን ንጉሥ አስጨንቆ ፈርዖንን እንደዚህ ከእጅ ሰው ፈልቅቆ እንደሚያወጣ ህዝቡን አውጥቶ ግማሽ ሚሊዮን የሚሆን በትንሹ ማለት ነው። ምናልባት ከዛ ስታበሰሉት 5 ሚሊዮን ሊሆን ይችላል። ህዝብ እንዲህ ፈልቅቆ የወጣ ሰው ነው። ይሄ ሰው ከፊታቸው gracefully ነው የሄደው። በጣም በሚገርም ክብር ፊቱ ሲለወጥ ነበር። የሆነ ቦታ ላይ ፊቱ እንደ ፀሐይ አይነት ነገር ሁሉ ሆኖባቸው ሸፍንልን ማየት አቃተን ያሉት ነው። ከስር ከስሩ ሲከተል ነው የኖረው ይሄ ሰው ኢያሱ። ሙሴ ማለት ለኢያሱ የእግዚአብሔር ምክትል አድርጎ ነው የሚወስደው እሱ። ምን አለ እግዚአብሔር እየተባለ የሚናገር አስቡ እስቲ። እግዚአብሔር through Moses ነበር የተናገረው። እንደውም እኮ የዕብራውያን ጸሐፊ ታውቃላችሁ፣ ሙሴ በቤቱ ላይ የታመነ ማኔጀር ነበር ይላል። እግዚአብሔር ማኔጀር አድርጎት ነበር ነው የሚለን የዕብራውያን ጸሐፊ። ከባድ ነው position ኑ። ኢየሱስ ግን በቤቱ የታመነ ልጅ ነው ስላለ ነው ብልጫውን እንጂ ማኔጀር ነበር። እና እንዴት manage እንዳደረገ ህዝቡን ያውቃል ኢያሱ። ይሄ point ግን የምታዩት ኢያሱ የለም፣ I mean ሙሴ የለም። እና ገና ሲጀምርለት ሙሴ የት እንደገባም አይታወቅም። ታውቃላችሁ፣ እግዚአብሔር ነው ወስዶ የቀበረው። እና ሲጀምርለት ራሱ ሙሴ ከሞተ በኋላ ነው። አንዳንድ ነገር ምንጠብቀው እንደማንጠብቀው ከሆነ በኋላ የሚመጣ ዜና በጣም ሰው ያስፈልገናል። አሁን አንዳንድ ጊዜ ምንጠብቀው እንደማንጠብቀው ሲሆን፣ disappointed ስንሆን፣ የ next direction ሲጠፋን አሁን ያስፈልገናል። የሆነ ድምፅ እንፈልጋለን። እና ይሄ ድምፅ ነው የመጣለት። በጣም አስፈላጊ precious ድምፅ ነው ይሄ ድምፅ። ለምን? Time ኡ ለኢያሱ ከባድ ስለሆነ እንደወጣ የቀረ ሰው ነው ሙሴ ማለት ለኢያሱ መጣው ብሎ ሄዶ የቀረ ሰው አይነት ነው። ስለዚህ ሙሴ ከሞተ በኋላ እግዚአብሔር የሙሴ አገልጋይ ነው ልጅ ኢያሱን እንዲህ አለው። ተመልከቱ፣ ሙሴ በነበረ ሰዓት ኢያሱና እግዚአብሔር አውርተው አይታችሁ አታውቁም። ሙሴ ሲሄድ ግን ኢያሱና እግዚአብሔር ማውራት ጀመሩ።
መሄዱ ጥሩ ነው ማለት አይደለም፣ ግን አገናኘው ማለት ነው። አንዳንድ የለም የምንለው ነገር ከምኑ ከራሱ ጋር አገናኘው። የሚገርማችሁ ተወሰደብኝ ወይኔ አጣሁት ነው የሚለው፣ ግን አገናኝ አለው እና አረዳው፣ ነገረው። ሲጀምር እግዚአብሔር reality ን አይክድም። By the way ልንገራችሁ፣ Reality ን ክርስትና reality ን አይክድም። እውነተኛ ማለት deny አይደለም። እምነት ማለት የለም እሺ የለም አልታመንኩም አልታመንኩም ማለት አይደለም። እንደዛ በል ይሉናል ሰዎች እያየ ነው ማለት ዝናብ አይደለም ዝናብ አይደለም አሁን ፀሐይ ነው በል ይሉናል እየዘነበ አይደለም፣ እሱ አይደለም። እውነተኛ እምነት እውነትን recognize ያደርጋል። አለ ይሄ አለ ይላል እና ምን አለው? ባሪያዬ ሙሴ ሞቷል። ታውቃላችሁ የሆነ ነገር ከይሄ እኮ ሞቷል መባል በጣም በጣም ብዙ ሰው መስማት የማይፈልገው news ነው። ግን አንድ የሚገላግለው ምንድን ነው? በቃ ይገላግላል። በቃ ይሄ happen አድርጓል፣ በቃ ተቀበል አይነት ነገር ስለሆነ ማለት ነው። እና ለኢያሱ ግራ የሚያጋባ የት ሄደ የት ሄደ ላይ ትንጥልጥሉ ስለነበረ ቁርጥ እወቅ አለው። አንድ ነገር ከነገረው በኋላ ግን እግዚአብሔር ይውላችሁ አንድ ነገር አለቀ በሚል በተቋጨ ምዕራፍ አይቀጥልም። አሁን ሁል ጊዜ እግዚአብሔር ዝግትግት ሲል፣ ነገሮች ያበቁ ሲመስላችሁ፣ እግዚአብሔር የተወ ሲመስላችሁ፣ የረሳው በሚመስለን ነገር ቀጣይ ምዕራፍ አለ። አሜን። ቀጣይ ነገር እግዚአብሔር አልቆበት አያውቅም። ታውቃላችሁ፣ እኔ በህይወት ዘመኔ እውነቴን ነው የምነግራችሁ ያየሁትን ነገር በቃ እዚህ ጋር በቃ ምናምን ያልኳችሁ በጣም ብዙ ምዕራፎች ገጥሞኝ ያውቃል። በግሌ፣ በቤተሰቤ፣ በአገልግሎቴ፣ በኑሮዬ፣ በየትኛውም አቅጣጫ wow እዚህ ጋር closed በቃ ምን አይነት ግን ያየሁት በቃ እንዲህ እግዚአብሔር ከፈለገ እንዲህ አድርጎ እንዲህ አድርጎ ያስገዛል። በእውነት ከእስራኤል ልጆች የተነሳ ኢያሪኮ ፈጽሞ ተዘግቶ ነበር፣ ማለፍም አይችሉም ነበር ይልና እግዚአብሔር 6 ሜትር ነው ግንቡ፣ ወደ ላይም ከፍ ያለ ነው ብሎ አልተና ጩ አለ እግዚአብሔር። ዝም ብለህ ጩ እናንተ ጮሁ። ከዛ ምነው የሚለን እንደዚህ እግዚአብሔር እኮ እንደዚህ አድርጋችሁ ለፉ ማለት ይችላል። እንዲህ ቀጥ ብላችሁ ታልፋላችሁ አለ እግዚአብሔር። ግንቡ ሲሉ ታልፋላችሁ፣ አይዟችሁ። ምን አድርጉት? ጩ እናንተ እንጂ ጩ እንጂ ሰብራችሁት ነው የምታልፉት። ምንም አይችለው ነገር አለ እግዚአብሔር። ምንም አይችለው ነገር አለ። ለኢያሱ የመጀመር ሁለት ነገሮችን የነገረው እሱን ነግሬያችሁ እናበቃለን። መጀመሪያ እግዚአብሔር ለኢያሱ የነገረው እግዚአብሔር ምን እንደሚያደርግ ነው የነገረው። የእግዚአብሔርን ምንነት ነው ከመንገር የጀመረው። የትኛውም ስኬት በምድር ላይ እግዚአብሔር እንድታከናውኑ የሚፈልገው ነገር የምናከናውነው በራሱ በእግዚአብሔር ስለሆነ ማለት ነው። የመጀመሪያ የሰጠው ነገር ከራሱ ከእግዚአብሔር ነው የጀመረለት። ደግሞ እግዚአብሔር ደግሞ ሲናገረው ምን አይነት መሰላችሁ? በጣም የሚገርመው ነገር ይሆናል፣ አድርግ አድርግ እያለ ነው የተናገረው። ምሳሌ ልንገራችሁ። ቁጥር 20 ቁጥር 2 ላይ እነሆ ባሪያዬ ሙሴ ሞቷል። እንግዲህ አሁንም አንተና ሕዝብ ሁሉ ለእስራኤላውያን ወደምሰጣቸው ምድር ለመግባት ዮርዳኖስን ወንዝ ምንድን ነው የሚለው? ዮርዳኖስን ወንዝ ድገሙት እስኪ። ዮርዳኖስን ወንዝ ተሻገሩ። እንደዚህ እንኳን እንዲህ ዘሎ እኮ የምትሻገሩት ነገር አይደለም እኮ። አንዳንድ ነገር እኮ እንደዚህ አድርግ እሺ ተብላችሁ የምትነግሩት እኮ ሰውየው የሚችለውን ነገር መጀመሪያ የሚሰጠው እኮ አንድ ነገር አድርግ የምትሉት ሰውየው የሚችለው ሲሆን ነው አሳይ። ሰውየው የማይችለውን ግን ልክ እንደ ቀላል ነገር ዮርዳኖስን ወንዝ ተሻገሩ እሺ። እንደውም በኋላ ላይ ዮርዳኖስን ሲሻገሩ አይታችኋል። ዮርዳኖስም ያለ ጊዜው ሞልቶ ነበር፣ ጢም ብሎ ነበር እስከ አፉ ነው። እንደውም አንዳንዶች ከዚህ በኋላ እግዚአብሔርማ በዚህ ውስጥ እንድናልፍ ፈቃዱ አይደለም፣ ከዚህ ወዲህ ነው የሚሻለን እስከሚሉ የደረሱት ፈርተውት። እግዚአብሔር ግን ይምጣ እንጂ ወገኖች፣ እግዚአብሔር ይምጣ እንጂ ምን አለው? ተሻገሩት፣ እሺ ተሻገሩት። በእውነት ትንቢታዊ ቃል ይላሉ። እኔም ልበለው መሰለኝ ይሄ ነገር ውሰዱት። እግዚአብሔር እንዴት እናንተ እግዚአብሔር እንዲህ ያቀላል ነገር እግዚአብሔር ያቀላል። ተሻገሩት እኮ እያለ ያለው ጥረ ተሻገሩ። ዋና ምችሉ አይደለም እኮ እንደዛ ቢሆን እኮ ደስ ይል ነበር። ዋና ምችሉ ቢባል ኖሮ እርጉዞች አሉ፣ የሚያጠቡ አሉ፣ አረጋውያን አሉ፣ በእድሜ የደከሙ አሉ፣ በዱላ የሚሄዱ አሉ። ምን አለበት ተሻገሩ አለ። በቃ በቃ እግዚአብሔር እንደዚህ ያርግላችሁ። በእውነት ይሄ እንደው መልእክት ያርግላችሁ። ይሄን ቃል አምናለሁ። ደግሞ ዝም ብሎ መቼስ እንዴ እችን ብዬ አላወጣው ይገባችሁ። ተሻገሩ እሺ አለ እግዚአብሔር። በቃ አሁን no ሚል ማን አለ እስቲ ንገሩኝ። አሁን እግዚአብሔር ተሻገር እሺ የሚለን ካለ አይ አይሆንም ማለት የሚችል እስቲ ንገሩ እስቲ። አሁን አንድ ጥሩና አይ እንትና ከልክሏል የሚላለ እንዴ? ብቻ ቃል ተናገር ያለው እኮ ያ መቶ አለቃ እውነቱን እኮ ታውቃላችሁ። ቃል በጣም powerful ነው። እኔ በህይወቴ ውስጥ ያየሁት የሆኑ ጊዜዎች አሉ። እግዚአብሔር ዝም ይልና መከራዬን የበላው ይመስለኛል ማለት ነው። የሆነ ሰዓት ግን በሆነ አቅጣጫ አንድ ቃል ትመጣ፣ በስመ አብ ትንሽዬ ነች፣ እኔ ውስጥ ግን ክብት አለቀ። ከዛ በኋላ ብድግ ነው የሚያደርጋችሁ። ከዛ በኋላ የሆኑ ነገሮች ሁሉ ሲሰሩ አውቃለሁ እሷ ቃል እንደሰራችሁ። አይሁዶች እንደዚህ ይላሉ፣ እግዚአብሔር ቃል ሲናገር በጎን እጅ ይልካል ይላሉ። ማንም እንደዛ አቅም የለውም አይደል? አንዳንድ መንግስታት እንደዚህ ያደርጋሉ። ዋል ሽሼ ራሻ ካሉ በጎን ጦርነት ይልካሉ። እጅ አላቸው፣ ረጅም ነው እጃቸው። ዋል እሺ እንትና ካሉ ማለት አፍ ብቻ ነው power ስላላቸው እየተናገሩ የሚያሰራ አካል እግር አላቸው ማለት ነው። እግዚአብሔርን አስቡት። ተሻገሩ። ለሚያስጠይቅ ጥያቄ እኛ እኮ ለምደን ነው እንጂ እንዲህ ጠያቂ ለሆነ ሰው እኮ ምን አልክ እግዚአብሔር ተሻገሩ አለ እግዚአብሔር። ይኸውላችሁ እየሰጣችሁ ያለው እንትን አይደለም፣ አስተያየት አይደለም እየሰጠ ያለው እግዚአብሔር order ነው እየሰጠ ያለው። እግዚአብሔር order ሲሰጥ ውሃም ይሰማል። ተሻገሩ እሺ አለ አይደል? ከዛ በኋላ ምንድን ነው ያደረገው? Detail ብቻ ነው የሰጣቸው። ዮርዳኖስ ጋር ሲደርሱ detail ሰጣቸው። ማን ይግባ ብቻ ነው የተሰጠው። በኋላ ቀድሞ ማን ይግባ ተባለ? ካህናት። ምን ሸከሙ? ታቦት። ከዛስ ይርገጡታ። ከዛስ የመዝሙር ጸሐፊ እንደውም አንድ ቀን ዮርዳኖስን አናገራት እና አንቺ ዮርዳኖስ ሕዝብ እስራኤል ከግብፅ ወጥቶ አንቺ ጋር ሲደርስ እንዴት ሸሸሽ አለ። እንዴት ሸሸሽ? ምክንያቱም እንደዚህ ብሎ ሁለት ነው እንደ ግድግዳ እና እንዴት ብለሽ ሸሸሽ አለና መለሰና እንዲህ አለ፣ ከሕያው አምላክ ፊት፣ ሁሉን ከሚችል አምላክ ፊት ነው የሸሸሸው አለ። ህዝብ ነው ዮርዳኖስ ጋር የቆመ ህዝብ ነው የሚመስለን እኛ፣ አምላክ ቆሟል አለ። አይገርማችሁ? ለካ እግዚአብሔር ተሻገሩ ሲል ቀድሞ የሚገባው እሱ ነው። ሃሌሉያ፣ ስሙ የተባረከው። ቀድሞ የሚገባው ለካ እሱ ነው። ተሻገሩ ካለ በኋላ ከሰጠው ቃል በፊት ተሻገሩ ያለው እሱ ነው ቀድሞ የሚገባው ለካ። አንድ ጊዜ ደቀ መዛሙርቶችን ወደ ማዶ እንሻገር አለ። ሁሉም እሺ አለ። ምክንያቱም ሰላማዊ ባህር ላይ እንሻገር እኮ ድምፅ ብልጫ አያስፈልገው። ሰላማዊ ባህር ነው እንሻገር። አሁን እሺ ከዚህ ቤት እንውጣ እንውጣ አልልም የሚባል ነገር አለ። ምንም ሁላችን እግር አለን፣ ምንም ችግር የለው። ሁሉም እሺ እንሻገር አሉ። መቅዘፊያውን እንትና ጴጥሮስ ያን እሺ እያሉ እንዲቀዘፉ እያለ መካከል ላይ አውራቂት ምን የመሰለ አውሎ ንፋስ ተነሳ። ከዛስ እሱ ደግሞ እንሻገር አልነበር ቅድም አሁን የሚመስለኝ እንደ ደቀ መዛሙርቱ ሲያወሩ እንሻገር ነበር እንዲህ ያለው ቅድም ማለት ከዛ በፊት የሰው ልጅ ተላልፎ ይሰጣል ነበር አይደል ያለው? እዚህ ጋር ነው እንዲህ ባህር ላይ ነበር ያለው አይደል? ጌታ ሆይ ስንጠፋ አይገድም ጌታ ሆይ ምንድን ነው ያለው ሲጀምሩ እንሻገር ወደ ማዶ አይቶ የተኛ ነው ይመስላችሁ። ወገኖች ልንገራችሁ፣ እግዚአብሔር ያሻግራችሁ በጌታ በኢየሱስ ክርስቶስ። በእውነት በቃ አንዳንድ ነገር አንዳንዴ ይኸውላችሁ በምንለፋበት ነገር መካከል break የምታደርግ እጅ ትምጣልን በኢየሱስ። በቃ አለች፣ በቃ አለ። ይገርማችሁ እግዚአብሔር ትንፋሽ ይሰጣል ለሰው፣ አይቼዋለሁ። ትንፋሽ መተፋፈን በሆነበት situation ውስጥ ትንፋሽ ይለቃል እግዚአብሔር፣ ኦክሲጅን ይለቃል። አዎ ስንጠፋ አይገድም ወይ አለቅን እኮ ሲሉ ይቀሰቀሱ ብድግ አለና ጸጥ በል እመል አሉና ዞር አለና አያቸው። እናንተ እምነታችሁ የት ነው? ከዛ መልሰው ምናምን ባህርም ነፋስም የሚታዘዝለት ይሄ ማን ነው? እሱ እየጠየቃቸው ምንድነው እምነታችሁ የት ነው የሚለው ምን የሚል ቃል ነው የተነገራቸው? ወደ ማዶ እንሻገር፣ እሷ ላይ እሷን አታምኑ እንሻገር አይደል ያለው። አንዳንዴ ትሻገራላችሁ ካለ በኋላ መካከል ላይ የሚመጣው ነገር እግዚአብሔር በእርግጥ ይህ ዓመት ምንድን ነበር ያለኝ አትሉ? ይህ ዓመት የምን ዓመት ነበር church ያለችው? እንደዛ እኮ ነው። የሚገጥመን የመካከሉ situation አንዳንዴ የተነሳንበትን ቃል እንድንረሳ ያደርገናል። እዚች ምድር የረገጥንበት ቃል ይጠፋናል። አገልግሎት የጀመርንበት ቃል ይጠፋናል። ይጠፋል ወገኖቼ፣ እያንዳንዱ ነገር ይጠፋችኋል። በሕይወታችሁ ላይ እግዚአብሔር የተናገረው ይጥፍት ይላል። ተሻገሩ። ከዛ ተመልከቱ፣ ቶሎ ቶሎ ይበላችሁ 15 ደቂቃ ስለሆነ ያለ። ለሙሴ በሰጠሁትም ቦታ ለሙሴ በሰጠሁትም ተስፋ መሰረት እግራችሁ የሚረግጠው ቦታ ሁሉ እሰጣለሁ።
ከዛ ደግሞ ስሙ፣ እቺን ነው የምፈልጋት። የርስታችሁ ዳርቻ ከምድረ በዳው እስከ ሊባኖስ ከታላቁ ወንዝ ከኤፍራጥስ አንስቶ የኬጢያውያን ምድር በሙሉ ይዞ በምዕራብ በኩል እስከ ታላቁ ባህር ይደርሳል። እኔ አሁን እግዚአብሔር እንደዚህ ሲል እንደው ዝም ብሎ እንትን ነው የምላችሁ፣ በአእምሮ የማስበው ትልቅ ማስመሪያ የያዘ ነው ይመስለኝ። ማስመሪያ ታውቃላችሁ? ትልቅ ማስመሪያ የያዘ ነው ይመስለኝ እግዚአብሔር ዝም ብዬ ይህን ቃል ሳነብ። ለምን እያሰመረ ነው የሚነግራችሁ። ኢያሱ ይኸውልህ ከዮርዳኖስ እስከ ታላቁ ወንዝ፣ ቀላል territory ው እያሰመረ ያለው እኛ እንደምንለው እንዳይመስላችሁ፣ ሰፊ እስከ ታላቁ ወንዝ እስከ ሊባኖስ፣ ከታላቁ እስከ ኬጢያውያን ምድር በሙሉ በምዕራብ በኩል ሁላችሁ እንትን ሁሉ ይጠቅሳል። ምዕራብ ምስራቅ የሚለው በምዕራብ በኩል ደግሞ እስከ ታላቁ ባህር ይደርሳል። እና ምንድነው ይሄ ሁሉ ያለው? ሰጠው። እግዚአብሔር አሁን ሲናገር፣ አሁን ዮርዳኖስን ሲናገር ዮርዳኖስ ሙሉ ነው ተሻገር ሲል እነኝን ሁሉ ምን አድርጌያቸዋለሁ ነው ያለው። አሁን እዚህ ጋር ምን አረኳችሁ ነው ያለው? ሰጠዋችሁ። ሰጠዋችሁ። ምን ከታላቅ ወንዝ እስከ ዮርዳኖስ፣ ከኤፍራጥስ እስከ እንትን፣ ከምዕራቡ እስከ ምስራቁ ሰጠዋችሁ። አይ አትቀልድ። Military ውስ ማለት ሰጠዋችሁ እኮ ሲል ባዶ መሬት የሰጣቸው እንዳይመስላችሁ። የኬጢያውያንን ምድር ይላል። ራሱ እኮ ስም አለው እኮ፣ ኬጢያውያን፣ ኢያቡሳውያን። እንደውም አንድ ጊዜ ዶክተር ማሙሻ ኢያውያውያን የበዙበት ብሏል። ያውያን አይታችኋል። ኬጢያውያን፣ ኢያቡሳውያን እና ኤያውያውያን የሚባሉ ምናምን ብዙ ያውያን ነበሩ። በሙሉ ከነዓናውያን እየቀጠላችሁ ስትመጡ ብዙ ናቸው። አንዷን እንኳን ከጠቀሳችሁ ከነዓን ምድር 10ሩ ሰላዮች ሄደው ጉድ ብለው ነው የመጡት። ቁመታቸው ጉድ የነኚህ ምድር እንዳይሆን ብቻ ይሰጣቸዋሉ አላ ያልከን ሰዎቹ ሳይዋቸው ሌሎቹን በሙሉ አስምሯል። ከዛ እግዚአብሔር ምን አለ? Territory አሰመረ። እናንተ military እኮ ውስጡ አለ እኮ፣ ጦር ሰራዊትን እኮ ሳያቀርቱ አይደለም። ንጉስ አላቸው እኮ፣ ተዋጊ አላቸው፣ ቀስተኛ አላቸው። እግዚአብሔር ምን ገዶት? እነሱ እኮ ቀስተኛ ቁጭ ብሎ እሱ ያሰምራል፣ ያሰምራል፣ ያው እያለ ያሰምራል። እግዚአብሔር ሆይ ለምንድን ነው የምታሰምረው? ለኢያሱ። እግዚአብሔር ያስምርላችሁ፣ territory ይስጣችሁ እግዚአብሔር በሕይወታችሁ ላይ። ወገኖች ልንገራችሁ፣ እግዚአብሔር የሚሰጣችሁን territory የሚያክል ነገር የለም። ጥራችሁ የምትገቡበት ነገር ሊኖራችሁ ይችላል። እግዚአብሔር ባሰመረላችሁ ግን ከአቅማችሁ በላይ ነው። አነሰ፣ ህዝቡ አነሰ። ጥቂት ሚሊዮን ህዝብ ወጥቶ territory ው በዛ። ከምዕራብ እስከ ምስራቅ ሰጣቸው። ለነገሩ የእግዚአብሔርን ባህሪ ካያችሁ እንኳን ሚሊዮን ህዝብ ወጥቶ አይደለም፣ ጸጉረ ልውጥ የሆነ አብርሃም ብቻውን ወጣና አንድ ቀን ና አለው። የከነዓን ምድር አስጎበኘውና ይሄን አየው አለው። አዎ፣ ይሄን ሁሉ ለርስትህ ይሆን ዘንድ ለዘርህ ሰጠው። እሱ እኮ ለሚስቱ መቀበሪያ ቦታ የለውም ገና ገዝቶ እኮ ነው የቀበረው። ለሚስቱ እንኳን መቀበሪያ ገንዘብ በኪሱ የለውም። እግዚአብሔር ምን ይላል? ሰጠው። እሺ አለው። ለማን ሲለው ለአንተ ለዘርህ። ታውቃላችሁ፣ ዓለም ታውቃላችሁ upside down ተለዋውጣለች ባለፉት ዓመታት። ብዙዎች አሁን ግብፃውያን የነበራቸው አቅም የለም። አሁን ግብፅ ማለት አንድ ተራ ሀገር ሆናለች። ሮማውያን የነበራቸው እንትን የለም። እንደውም ዛሬ ከአንድ ሰው ጋር ተደዋውዬ Europe የሚኖር ሰው ጋር ሮማ ድሃ ሀገር ሆናለች፣ ድሃ ናቸው ምናምን፣ ሮምን ማለት ነው ተራ ሆነዋል። እኔ ነኝ የሚባሉ ትልልቅ አገሮች፣ እነ ናቡከደነጾር ያስተዳደሯቸው አገሮች፣ እነ ዳንኤል ብርቱ መንግስታት ያሏቸው አገሮች የሉ። እንገራችሁ ግን እግዚአብሔር ግን በኪዳን ብሎ ለአብርሃም የሰጠው ምድር ግን አለ። በእውነቴ ነው የምነግራችሁ። ከሃዲ ሆነውም ግን አለ። ክርስቶስን reject አድርገውም ግን አለ። ሰጥቻለሁ። በብዙ እንትን ውስጥ ተከበውም አለ። የምታጠፉት አይደለም፣ ቢበተን ይመልሰዋል። ታውቃላችሁ፣ እኔ ይገርመኛል። ኪዳኑ እኮ ሰማያዊ ነው፣ ግን እግዚአብሔር territory እንኳን ከሰጠ ምንም አታርጋቸው። በጣም ነው አንዳንዱ ሰው political ይመስለዋል። ልትደርሱበት አትችሉም። ምጡቅ ነው በጣም። መጽሐፍ ቅዱስ እኮ ባይሆን ኖሮ እስከ ዛሬ ግራ ነው የሚገባ። አንድ ትንሽ ሀገር፣ አንድ ትንሽ ምድር እንትና ስላለቻት ነዋ በማትሉት level ይኸው እስከ ዛሬ ድረስ ምክንያት እያደረገ አሰመርኩ አለ፣ ሰጠው።
ወገኖች፣ እናንተ ለካ እግዚአብሔር ምድር ይሰጣል። አሜን። እስቲ እግዚአብሔር ትልቅ እንድናስብ ያስገባብን ውስጣችን። አሜን። እስቲ ትልቅ ማሰብ ጀምሩ እስቲ ወገኖቼ። ለብርቱ ሰዎች እንዳይመስላችሁ ትልቅ ነገር ይሰጥ። እንደውም የሚገርማችሁ መዝሙር መጽሐፍ ላይ በቁጥር ገና ጥቂት ሳሉ፣ ትንሽ ሳሉ ይላል። አብሯቸው እግዚአብሔር ይሄድ ነበር። ትንሽ ሳሉ፣ በቁጥር ጥቂት ሳሉ ትልቅ territory ሰጣቸው። እና ደቀ መዛሙርቱን ኢየሱስ አየና አንተ ትንሽ መንጋ መንግስት ሊሰጥ ነው እግዚአብሔር አሰመረለት። እግዚአብሔር ወገኖች እንደዚህ ያስምርላችሁ። ሰጠው ምክር፣ ይህን ሰጠው ይላል። By the way ይላል። አይታችሁ አታውቁም? እግዚአብሔር እንደዛ ያደርጋል። በሕይወታችሁ እንደዛ ጣልቃ ገብቶ አያውቅም። ሰጠው፣ እሺ አማር ውሰጅ ይላል። ተናጥቆ የማይደረስበትን ነገር። እኛ አንዳንድ ጊዜ በምድር ላይ የሚገዛ ያለ አይመስለንም። በጣም corrupted የሆነ ዓለም ስለሆነ፣ እግዚአብሔር ግን ዛሬም በምድር ላይ ያዛል። ዛሬም። ከዛ በኋላ ምን ይለዋል? ቀጥሎ የእግዚአብሔርን ድርሻ ነው አይደል የነገርኳችሁ። ሰጠው፣ ተሻገሩ። ከዛስ ቀጥሎ ደግሞ በምትኖርበት ዘመን ሁሉ ማንም አይቋቋምም። አሁን ይሄ የእሱ አይደለም፣ የኢያሱን እንዳይመስላችሁ እየነገረ ያለው፣ የእግዚአብሔርን ድርሻ ነው እየነገረ ያለው። መቼ ሰው እኮ የሚጠይቃቸው ጥያቄዎች አሉ። አንተ በቃ በጣም secured ነሽ፣ ትጠበቃለሽ ቢላችሁ አንድ ሰው እስከ መቼ ማለታቸው አይቀርም። ሰው ሁል ጊዜ የሆነ ነገሩ እስከ መቼ ጥያቄ አለው። እና ለኢያሱ ግን እንደዚህ ያለው በምትኖርበት ዘመን ሁሉ፣ ዘመኑን እስከ ምን አደረገው? እስከ እድሜው ፍጻሜ አደረገለት። ከዛስ አይቋቋምም ሲል ደግሞ አያችሁ፣ አንዳንድ ሰው ከበደን ትችለዋለህ፣ አየለ ነው ከባዱ ስለሚባል ማ እንዳይል ደግሞ ማንም። አሁን ቆይ ማንም አይቋቋምህም። አሁን እኮ ዝም ብላችሁ እኛ በጣም ቃል ለመድን እንጂ እኮ ላቪ ማንም አይቋቋምሽም። እሺ ከዛ ማ ስለ ማንም ማን አልከኝ? ማንም። እንትናስ ማንም። እሺ መሳሪያ ያለው ሳይ ማንም። እሺ እንትን military ስ ቢኖረው ማንም። ስለ አንድ ሰው እያወራ ነው ያለው እግዚአብሔር። እግዚአብሔር እኮ ወገኖች እንትን አይደለም እኮ፣ የሆነ ስሜታዊ የሆነው ድንገት የሚናገር አይደለም። የእውነቱን ነው እግዚአብሔር የሚናገረው። ማንም በቃ አይቋቋምም፣ አይቋቋምም። ይሄ ድርሻ የኢያሱ እንዳይመስላችሁ። አሁን እምላችሁ እግዚአብሔር በዚህ ባርካችሁ። ምን መሰላችሁ? ቀጥታ ቃሉን እኔ ትርጉሙን ቀጥታ ሲተረጎም ማንም እንዳይቋቋሙ አድርጌ ያለው ማለት ትርጉሙ። አይቋቋሙ እሺ፣ እንዳይቋቋሙ ዱብ ዱብ በል አይደለም፣ የማይቋቋሙ አድርጌ ያለው። ሃሌሉያ። በአሜሪካ ምድር አይቋቋሙም። መንፈሱ አይቋቋምም። ክፋቱ አይቋቋምም። Blindness ኡ አይቋቋምም። ያሉት ነገሮች ምን አይቋቋምም። በቃ ምን ትላለህ? ትሄዳለህ። አንተ ዝም ብለህ በቃ pressure አለ፣ ግን ትሄዳለህ። ምድሪቱ ላይ በብዙ የምታየው ጥፋት ትሄዳለህ። ምን አይልም፣ አይቋቋምም። ሰው ክፉ ነው፣ ግን ትሄዳለህ። ምድሪቷ ላይ የምታየው ትርምስምስ ያለ ፈሪሃ እግዚአብሔር የለሽ system አለ፣ ግን አንተስ አንተ ትሄዳለህ ዝም ብለህ በቃ። ለምን አረኩ? በቃ እንዳይቋቋም አድርጌያለሁ። እናንተ በቃ እግዚአብሔር እንደዚህ አይነት ሰው ያርጋችሁ። ፍትልክ የምትሉ ሰዎች በቃ የሆነ ነገር አይዞ ማያስቀረው ሰው ታውቃላችሁ። እኔ ገና እዚህ ሀገር እንደመጣሁ አንድ ሰው እንደዚህ ስነቃቃ አየኝና ስንት ዘመንሽ ነው አለ። ያኔ ወጣትነት ዘመን ስለሆነ ስንት ጊዜሽ ነው አለ። 5 ወሬ ነዋ፣ ለዚህ ነዋ። ይኸው እኔ ብዙ ዘመን ሆኖኛል። ዛሬ የምንነቃቃለን ማን ይከለክላል? ነገሩ ከሰው እንዳልሆነ የምታውቁት ያለፍኳቸው መንገዶች ሳይሆን እንኳን መቀበር መቀበር ነበር። አይቋቋሙህም ያለ እግዚአብሔር ስም። በቃ ራሱ እግዚአብሔር ከሆነ እኮ ቃሉን የሰጣችሁ እኮ እናንተ ላይ depend ያደርጋል ማለት እናንተ ላይ አይደለም። በቃ አድርጌያለሁ ነው። ስለዚህ ደስ የሚያደርግ ዘመን ውስጥ ተነቃቅቶ መቀጠል ይቻላል። አሜን። እስቲ ይቻላል በሉ። ይቻላል። ተነቃቅታችሁ ቀጥሉ። አይሳቅም። ብዙ ሰው ከኢትዮጵያ ሲመጣ እኔ እና በጣም ስቃለሁ እና እኔ ስቃለሁ በጣም በባህሪ። እና አንተ እንደውም አለኝ አንድ ሰሞን አንድ ሰው መጥቶ ትንሽ ነገር ነው የሚያስቃል። እንሳቅ እንጂ አይሳቅም ሲባል ይሳቃል። እዚህ ሀገር ምክንያት ነው። ሰው እኮ ምክንያት ስላጣ እኮ ነው። በምን እንሳቅ? ኧረ ይሳቃል እዚህም ሀገር፣ ኧረ ይቻላል እዚህም ሀገር። ወገኖቼ እግዚአብሔር ይባርካችሁ። በዚህ በትንሽ ነገር ደስተኛ ያርጋችሁ እግዚአብሔር፣ በሱ የምትደሰቱ በቃ ቀናችሁን በማለዳ ስትጀምሩ በሳቅ የምትጀምሩ ያድርጋችሁ። አይቋቋምህም መቼ በህይወት ዘመን ሁሉ ማንም። ከዛ ደግሞ የመጨረሻ promise ሰጠዋል። ወደ እሱ ከመሄድ በፊት እንገርህ፣ ገንዘብ ብሰጥህ አንድ ቀን ልከስር ትችላለህ። የ military ብቃት ብሰጥህ ስታረጅ ጡንቻ ሲወድቅ አብሮ ይወድቃል። ሰው ብሰጥህ ኩል ያደረጉ ይችላል፣ ሊገለብጡ ይችላሉ። ይህን ሰጠው ብዬ አልልም፣ ከአንተ ጋር እሆናለሁ። ደግሞ የሰጠው promise ክብደቱ የምታዩት አክብደህ ከምታየው ከሙሴ ጋር እንደነበርኩ ከአንተም ጋር እሆናለሁ። ሙሴን አይቶታል። ዘመን ሁሉ ሲሳካለት ድንጋይ አንስተው ዙሪያውን አሻግረን ወይ ካሻገርክ አሻግረን ለምን አወጣህን ሲሉ ወደ ላይ ጮሆ ባህር ሲከፍል አይቶታል። ያየው ያን ሙሴን አይቶታል። የግብፅ ንጉሥ ፊቱ በል ይህን ህዝብ ይዘህልኝ ውጣ ሲንቀጠቀጥ አይቶታል። የግብፅ ይችማ የእግዚአብሔር ጣት ነች እስኪሉ ድረስ የግብፅ ጠንቋዮች ሲፈሩት አይቷል። ሙሴንም አይቷል በደንብ። ከዛ ምን አለው? ከሙሴ የበለጠ ሞዴል የለውም ኢያሱ። ጠቀሰለትና አየው ሙሴ አለው። ከእሱ ጋር ሙሴ ያደረገውን ሁሉ ያደረገው በራሱ እንዳይመስል አብሬው ስለነበርኩ ነው። እኔ አንድ ነገር ልባርካችሁ። የእውነት እኔ ይሄ መልእክት ዛሬ ይሄን ቃል መልእክት ነው። እሺ ባይዘው እውነቴን ነው የምነግራችሁ። ይሄ በመሀል የሆነ ስለተቋረጠ አድርጋችሁ እንዳታስቡ። መልእክት ነው። እግዚአብሔር አብሯችሁ ይሁን። አሜን። እግዚአብሔር presence አብሯችሁ። አቤት ክብደት presence ሲኖር ከእናንተ ጋር። ይኸውላችሁ presence ሲኖር እንትን ማለት የለባችሁም። እኔ ማለት ምናምን ማለት ማስረዳት የለባችሁ። ከተደበቃችሁበት notice መደረግ ትጀምራላችሁ። ከተደበቃችሁበት ውስጥ presence፣ የእግዚአብሔር presence ሲኖር ሰይጣን ያውቃል። ባይዘው የአስቄዋ ልጅ ውጣ በኢየሱስ ስም ምናምን ሲሉ ማን አለ አይተነዋል። ID አለ ጳውሎስ በሚያስወጣው ነው ያዘዝን ሲሉ እሱንማ አውቀዋለሁ። Presence ኢየሱስ እንዴ እሱንማ አውቀዋለሁ፣ እሱንማ አውቀዋለሁ። እናንተ who are you? ሴጣን ራሱ እኮ ነው የሚለው። ማነ ሴጣን ራሱ ID ሲጠይቅ። የእግዚአብሔር መገኘት ከእናንተ ጋር ይሁን ወገኖች። በዚህ ምድር ላይ በተለይ የእግዚአብሔር ሕልውና አብሯችሁ ይሁን። በእውነት ትልቅ ትንሽ በሚሆንበት ምድር ላይ ወገኖቼ surprise ድንገት በጣም አትጠብቁት ነገሮች አይደለ? ድንገት እኮ suddenly አንዳንድ ነገሮች የሚሆኑት ነገር አያስደነግጣችሁ? አሁን በጣም አሁን ነገ አሁን ስም ብሎ ስታስቡ ማይጠበቅ ነገር happen ሊያደርግ ይችላል ብላችሁ አታስቡ? እዚህ ሀገር ሰሞኑን ያሉትን አንዳንድ ዜናዎች አይታችኋል። እኔ አሁን እዚህ ሀገር ላይ ባለፉት 3 ዓመታት እና 4 ዓመታት ከገረሙኝ ነገር ልንገር። አንዱ Capitol Hill ን ሰዎች ስብርብር አድርገው 100 ምናምን ሰው ዱላ ይዞ ውስጡ ይቆማል ብዬ በዘመኔ። እስራኤላውያን ታውቃላችኋል፣ እግዚአብሔር ምንም ቢያስነካ መቅደሱን አያስነካም ብለው ያምኑ ነበር። እና መጥተው መቅደሱን ብትንትኑ ሲያወጡት እነ ኤርሚያስ እኮ እንደዚህ ደረታቸውን እየደቁ እያለቀሱ ሰቆቃወ ኤርሚያስ እኮ የጻፉት ስላላመኑ እኮ ነው። Imagine አይደረግም። እግዚአብሔር እኛን ሊጥል ይችላል ስለበደል ነው፣ እንትን ሊያደርግ ይችላል። መቅደሱ ግን የራሱ ነው ብሎ ስለሚያምኑ። ለካ presence ከሌለ መቅደስ ባዶ እንደሆነ፣ ክብሩ ከሄደ የእግዚአብሔር ቤት ማለት ቤቱ ማለት ባዶ እንደሆነ ለማሳየት አፈራረሰው። እናንተ አሳልፎ ሰጠው ያንን ቤት። እና ሰቆቃ ኤርሚያስ እንደዚህ ያለ እንደዚህ ደረቱን እየደቃ ንጉሱን በአንገቱ ላይ ካቴና አድርገው እንደ ውሻ እንዴት ይጎትቱታል አለ። አንተ የቀባኸውን ዘይት ያረፈበትን ሰው እንዴት እንደ አንገቱ ላይ አድርገው ጎተቱት እኮ እግዚአብሔር ሆይ አለ። እንዴት አባቶች ምግብ አጥተው ደርቀው ይሞታሉ፣ ስጋቸው በሰውነታቸው ላይ ያልቃል። እንዲህ እንዴት እንደውም ታውቃላችሁ የሰቆቃ ኤርሚያስ መጽሐፍ እኛ ነን ሰቆቃወ ኤርሚያስ ብለን እንጂ የ original የሰቆቃወ ኤርሚያስ መጽሐፍ ርዕስ ኤካ ነው የሚለው። ኤካ ማለት እንዴት ማለት ነው። Why, why ማለት ነው ትርጉም መጽሐፉ ራሱ ስሙ። ለዚህ ነው አይታችሁ ከሆነ እንዴት ሲጀምር ራሱ ወርቁ እንዴት ደበሰ፣ ጥሩ ነገር እንዴት ተበላሸ ብሎ የጀመረ እኮ ለዛ እኮ። አይጠበቄ ነገሮች happen ያደርጋሉ እናንተ ምድር ላይ አይጠበቄ የምትሏቸው ሰሞኑን ያየነው ይሄ ነው። እኔ እያሰብኩ ነበር፣ ድንገት እንዲህ ሆኖ ቢሆን ነገር ራሱ የኛውን ዛሬ እንካፈል ይሆን ፕሮግራም። እውነቴን እኮ ነው የምነግራችሁ። ምንም መደገፊያ አይሆንም። ምንም ነገር ነው የምነግራችሁ። System መደገፊያ አይሆን፣ የአገር ፖለቲካ መደገፊያ አይሆን፣ ኢኮኖሚ መደገፊያ፣ ምንም በምድር ላይ የምናየው ነገር secure፣ እውነት ነው የምነግራችሁ። ኮቪድ ያስደነገጠን ይሄ ነው። እንዴ አይቻልም። ለካ ሰው ምድር በአንድ ቀን ልትዘጋ ትችላለች ያልነበር ነገራችሁ ግን በሁሌ ዘመን ለእናንተም ለትውልዳችሁ ለዘራችሁ ለቤተሰቦቻችሁ እናንተ መመሪያ ልንገራችሁ፣ እግዚአብሔር ከእናንተ ጋር ይሁን። ለዚህ ነው security፣ እውነተኛ security የእግዚአብሔር አብሮ መገኘት ነው። ስለዚህ ምን አለው? በህይወትህ እድሜ ሁሉ ከአንተ ጋር እሆናለሁ። አለቀ በቃ። ኢያሱ ከዛ በኋላ ከኢያሱ ጋር የሚጣላ ከእግዚአብሔር ጋር ነው እየተጣላ። አለቀ በቃ። ለዚህ እኮ ነው ኢያሱ እኮ አስፈሪ ሰው። Joshua generation ምናምን አላያችሁ? ብዙ ministry ዎች አሉ። የጆሹዋ ምናምን፣ Joshua camp፣ Joshua generation፣ Joshua ለምን መሰላችሁ? ሰውዬው አብሮት እግዚአብሔር የብዙ ሺህ ዓመታት የኖረ ሰው እኮ ነው። ግን አብሮት እግዚአብሔር ስለወረሰ፣ ትውልድን ስላወረሰ እስከ በ21ኛው ክፍለ ዘመን በእሱ ስም ነው የምንጠራው ministry ያችን። አብራችሁ ይሁን እንጂ እግዚአብሔር አሻራ ጥላችሁ ነው የምታልፉት። ትንሽ ነኝ እንዳትሉ እናንተ፣ በእውነት ነው የምነግራችሁ። ተአምር ሰርታችሁ ታልፋላችሁ። ተቀበሉት። አሜን። ተአምር ሰርታችሁ ታልፋላችሁ። እግዚአብሔር በእናንተ ህይወት ላይ አሻራ የሆነ ነገር ጥላችሁ ታልፋላችሁ። ስትሄዱ ዝም ብላ ሄደች፣ ዝም ብሎ ሄደ አትባሉ። ጥሎ ሄዷል። የሚታይ ነገር ሰጥቶ ሄዷል። ጌታ ይመስገን። የመጨረሻ ታዲያ አንተስ? ሁል ጊዜ መጽሐፍ ቅዱስ ሁለት ነገር ላይ ቆሞ ነው። እኔ ይልና እግዚአብሔር፣ እሺ አንተስ፣ አንቺስ? ይሄ ታወቀ ነው። መጽሐፍ ቅዱስ ይሄን ሰው ሁለት ነገር ማወቅ አለበት ይባላል መጽሐፍ ቅዱስ አስተምሮ፣ እግዚአብሔርና የሰው ድርሻ። ይሄ በጣም በጣም ሁሌ ስታነቡ ይሄን ሁሉም መጽሐፍ ቅዱስ ውስጥ ይሄ ተጽፏል። ቁጥር 6 መታየው አንተ አየህ ሁሉ promise ከሰጠው በኋላ ግን መጀመሪያ ጽና ተብሎ አይጀመርም። በምኔ ይባላላ። ግዛ ሲባል በምን ገንዘብ እንደሚባለው ጽና፣ በርታ፣ አይዞ፣ አትፍራ፣ አትደንግጥ ለማለት ምን ይዤ አንድ ጥይት መስጠት አለ። At least AK-47 መስጠት አለ። ሰሞኑን የሰማኋት ድምፅ ነች። መስጠት አለባችሁ። ስለዚህ እግዚአብሔር ሰጠው። እዚህ ላይ የሚደረግ መሳሪያ ማን ነው? ራሱ ያንተ ሆኜ አለው። በቃ እኔ እኮ አንተ ፊት ቆምኩ አለው። ከዛ በኋላ ምን አለው? አሁን ጽና አለው። የክርስትና ብርታቶች የሚጀምሩት እሱ ከሰጠን ከአምላክ ብርታት ነው። ማንም ብርቱ የለም ልንገራችሁ። አንዳንድ ጊዜ ሴጣን መጥቶ አሁን አንቺ ክርስቲያን ነሽ ምናምን፣ ሴጣን by the way በዚህ ነው የኖረው፣ deceive በማድረግ ነው የኖረው። እግዚአብሔር ሰጠና ራሱን ሰጠንና ምን አለ? አሁን ጽና እሺ አለ። በምኑ ስትለው በእኔ ነዋ። በምን ትጸናለህ ሌላ? እኔው እያለሁ በቃ ማጽኛው ራሴ ራሴ ተይዤልሃለሁ እኮ። ከዛ ጽና፣ ለቀደሙት አባቶች እሰጣቸዋለሁ ብዬ የማልኩላቸው ምድር እንዲወርሱ ይህን ህዝብ የምትመራው አንተ ነህ። አሁን ምን ምራ፣ ጽና፣ ምን በል ምራ። እግዚአብሔር የሚሰጠን ነገር ሰነፍ የሚያደርግ አይደለም። እግዚአብሔር ለካ የሆነ ነገር ይሰጥና active ነው የሚያደርገው። እናንተ ምድር influential ነው ለካ፣ ተጽዕኖ ፈጣሪ ነው የሚያደርገው ለካ እግዚአብሔር። እግዚአብሔር ለካ ዝም ብሎ ብርድ ልብስ አልብሶ አልብሶ የሚያስተኛ አምላክ አይደለም ለካ። እግዚአብሔር ለካ ኃይል ሞልቶ የሚያንቀሳቅስ ነው በባህሪው። ጽና ብሎ ወደ ኋላ ይመልሰዋል ወደ አባቶቹ። ክርስትና አንተ ጋር አይደለም፣ አባቶች እኔ አወርሳለሁ ያልኩት ድሮ ነው ይለዋል። እሱን አንተ ነው የምትፈጽመው። አያችሁ፣ እግዚአብሔር ትላንት የተናገረውን ዛሬ በእኛ ይፈጽማል። አንዳንድ ጊዜ እኛ ይመስለን ለዚህ ትውልድ አዲስ ነገር የሚናገር እግዚአብሔር no, no, no። እግዚአብሔር ተናግሯል። እንደውም የዕብራውያን ጸሐፊ ተናግሮ ተናገረን ይላል። እሱን የምታስፈጽመው ግን አንተ ነህ ይላል። ትናንት አስፈጽመው ሄደዋል አባቶች፣ ታስፈጽማለህ፣ በርታ ይላል። ይህችን ቃል ልበላችሁ። እኔ ሁሌ ተናግሬዋለሁ። እንግዲህ እናንተ ራሳችሁ በቃላችሁ ሳይሆን በእንትን ሁሉ ሳትይዙ ታውቃላችሁ። ጋሽ ንጉሴ ቦልቻ የነገረንን ቃል አንድ ጊዜ ምርር ብሎኝ አለ። አንድ ሰው መጣ ቤትና አለ በመኪና ይዞኝ አስገባኝ አለ። መኪና ውስጥ እንጦጦ ተራራ ላይ ይዞኝ ወጣና እንጦጦ ድረስ ይዞኝ ከወጣማ ይህ ሰውዬ የሆነ ነገር ሊለኝ ነው ብዬ ስጠብቅ ጀርባዬን መታ መታ አድርጎኝ ንጉሴ አለኝ። አቤት። በርታ፣ በቃ አይዞህ እሺ አለኝ። እናንተ በርትቼ ቀረዋል። በጣም ከባድ ሁኔታ ውስጥ ነበር። አስቡት፣ አንድ ሰው ነው ያለው። እግዚአብሔር በርታ ሲል፣ አይዞህ ሲል፣ እስቲ አይዞኝ በሉ። ማን ነው የሚለው? ጌታ። እውነቴን እኮ ነው የምነግራችሁ። ለምን ይመስላችኋል እዚህ ምድር ላይ ሰዎች በብዙ depression የሚታወቁት? ሀብታሞች አይደሉ? ምግብ ከነሱ በላይ አለ ያለው አለ። ቢያጡ ቢያጡ እኮ homeless shelter ይበላል ሰው እኮ። እኛ ባዶ ባዶ ኪሳችን ሆነ አልኖርንም። አይዞ ነገር ነበረን ውስጣችን፣ አይዞነት ውስጣችን ስለነበር ተሰብስበን at least ቡና እየጠጣን አይዞ ስለምንባባል። ሰው እዚህ ሀገር አይዞ የለው። በደህና ቀን አይዞ የሚለውንም አምላክ atheist ነኝ ተመራምሬያለሁ ብሎ ጥሏል። በምን ሰው ይጽናና? እናንተ እኮ አምላክ አላችሁ። ምን የሚል አይዞሽ፣ አይዞ ሃሌሉያ። እስቲ አሜን። እስቲ ገና አይዞኝ በሉ እስቲ እንደገና አይዞ። እናንተ እግዚአብሔር እኮ ነው። ይህ እኮ የእግዚአብሔር ቃል እኮ ወገኖች፣ ይህ እኮ የአምላክ እኮ ነው የሚያወራው። ይሄ ዝም ብሎ ተራ ቃል እኮ አይደለም የምናወራው። በዚህ መጽሐፍ ቅዱስ ቃል ደግሞ ለሆነ ሰው የተባለ ቃል ለእኛ ነው የሚባለው። ባህሪውን ያሳየናል። እግዚአብሔር ምን ይላል ማለት ነው? አይዞ አይዞሽ ይላል ማለት ነው። እግዚአብሔር ስንፈራ ጌታ ሆይ አለቀልኝ ማለት ነው አይነት ስሜት፣ አይዞ በርታ፣ አይዞ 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 በርታ፣ ጽና። ደግሞ ምን በል የትላንቱን quality ን አስቀጥል ማለት ጽና፣ ጽናት ማለት by the way be persistent, consistent ሁን። የትናንቱን quality ን አስቀጥል። ትናንትና እኔን ይዘህ አልነበር የሳቅ ሳቅ እየሳቅ ቀጥል። ትናንት እኔን ብለህ አይደል የቆምከው? ትናንት እኔን ብለሻል፣ እሱን ይዘሽ ቀጥይ። ጽናት። ወለም ዘለም አይሰራም አለው መለሰና። ያው by the way እኔ ተርጉም ይሆን እንጂ እውነተኛ ነው ቃሉ። ከቀኝ ከግራ አይባልም። አንድ ጊዜ እኔ አንድ ንጉሥ ታስታውሳላችሁ፣ ሕዝቅያስ የሆነ ታመመ ማለት ነው። ታመመና አንዱን ጠርቶት እስቲ እግዚአብሔር በእስራኤል ላይ የለም መሰለኝ ታምም ያለው ልሞት ስለሆነ ሂድና የአቃሮንና አምላክ ቤልዘቡልን ሂድና እድናለሁ ወይስ አልድንም ብለህ ጠይቃል። ከዛ መጣና ሂድና የአቃሮን አምላክ ቤልዘቡልን አለ። ወታደሮቹን ጠራና ከወጣሁበት አልጋ ወርዳለሁ ወይስ በዛው ነው የምሞተው ብላችሁ ጠይቁ። ሴጣን እኮ ሄደ እንትን እኮ ሙታን ጠሪ ጋር እኮ ነው የላከው። እንደዛ ብሎ ምን ያደርግለታል? እሺ አሁን ትሄዳለህ ቢባል ምን ሊያደርግ ወይም የፈውሰው ጋር ሌላከው። አንዳንድ ሰው ማወቅ ይፈልጋል። ነገ ሊያልቅልኝ ነው አይደለም ነው ቢባል ምን ልትሆን? ከዛ እግዚአብሔር በመካከል መጣና ነገረው ማለት ነው። ለነቢዩ ነገረውና ሂድና እንዲህ በለው አለ ለንጉሱ፣ የአቃሮንን አምላክ ቤልዘቡልን ትጠይቅ ዘንድ የላከው በእስራኤል ዘንድ አምላክ ስለሌለ ነው በለው። ተቆጣ እግዚአብሔር። ወለም ዘለም ማለት ነው። ያ አምላክ ነህ ብለኸኛል፣ ይዘኝ ነው አለ ጀመር ቀጥል ማለት እኮ ነው። አቃሮን ምናምን አይሰራም። አሁን እግዚአብሔር ብለን የጀመርከው አይደል? ይዘኝ ቀጥል፣ ግድ የለም። አንዳንድ ጊዜ የደረሳችሁ በምን እንደዛ አይታያችሁም? አንዳንድ ጊዜ ውስጣችን ጉልበታችን ሊዝል ሲል ማን እዚህ ያደረሰኝ ብላችሁ አታውቁም? ወይ ደግሞ the worst moment ያለፋችሁበት worst ነገር ትዝ አይላችሁም? እኔ እኮ እዛ ጋር ምቀር ሰው ነበርኩ አይደል? እሱን ካለፍኩ ዛሬ ለምን ተስፋ ለምን ትንሽ አልቀጥልም? እንገራችሁ እኔ ትንሽ ቀጥሉ እስቲ እመኑኝ፣ next ከዛሬ ይሻላል። ለመሰለህ ሌላ ዓለም ስለምትቻል አለ እሱ አብሮ ስለሆነ አይዞ ጽና አትበል፣ እንዲህ እንዳትወላውል፣ አይዞ አቋምን እንዳትለቅ፣ እግዚአብሔር አለ ከኔ ጋር ብላል ቀጥል። መልሼ አላጥፈውም ቃሌን አላበላሸውም መዝሙሬን። ሊሊ ነች። አትጠፍ መዝሙርህን፣ ቃልህን አታበላሽ፣ ስብከትን አትቀይር። ወለም አትማት፣ ግድ የለም ያልከውን ይዘህ ቀጥል። ያዋጣል ብለህ ከሆነ ያዋጣል፣ ቀጥል ዝም ብለህ ካለ በኋላ መጨረሻ አንድ ቃል ብቻ ብያችሁ ጨርስ። የእግዚአብሔር ቃል በአፉ meditate አርግ። አያችሁ፣ ሌላ ነገር በማሰላሰል የሚወጣ ነገር ስለሆነ አንዳንድ ነገር ወገኖች ዝም ብሎ ካሰላሰላችሁት ብልት ነው የሚያደርጋችሁ ውስጣችሁ። እሱን forget፣ እሱን እርሳና የምታሰላሰለው ልንገር፣ ቃሌን አሰላስል። Meditation ውስጥ ግባ። አንተ የ meditation ህይወት ግባ፣ አሰላስል ቃሌን ካለው በኋላ ይህን ካደረክ ቁጥር 8 ያሰብከው ይቀናል ይሳካልም። እዚህ ነው ካናወንልህ ይህን አድርግ ያልኳችሁ። ይኸውላችሁ ይሄ ቃል ከአሁን በፊት ያወራውን ሁሉ እየጠቀለለ ያለ ቃል። እነኝህን ካረክ እኔ ማረግልህ ይሄ አሳየኋችሁ። ከዛ አንተ ይሄን ካረክ ደግሞ እኔ አለው፣ አንተስ ደግሞ cooperate አረክ ከኔ ጋር ይሳካል። Trust me, best seller አይደለም ኢያሱ ምዕራፍ 1 ግን ይሳካል። ይሄን ካረክ፣ ከጸና፣ ከበረታ፣ ከቀጠልክ፣ ወደ ቀኝ ወደ ግራ ካላልክ፣ እኔ በምሰጠው እኔ በምለቀው provision ዝም ብለህ ሂድ፣ ይቃናልሃል፣ ይሳካል። በምትሄድበት ሁሉ እግዚአብሔር አምላክ ከአንተ ጋር ነውና አሁን presence ኡን ያጸናል። በርታ፣ ጽና፣ አትፍራ፣ አትደንግጥ። ወገኖቼ በነፍሳችሁ ተሳክቶላችሁ እመኑኝ፣ ጌታውን ቢመጣ የምትፈሩ ሰዎች አይመስሉኝም። ለምሳሌ ጌታ ጋር ሄድ ይሆን መንግስተ ሰማይ ገባ አትሉም። እኔ ሁሉ ውስጣችሁ በ confidence የምትኖሩ ይመስለኛል። ጌታ ጋማ ነው ሄደው ማገለግለው ጌታ እንደምትሉ ሁሌ የምንፈራው ለዛሬ ነው። ለዛማ እርግጠኞች ነን። አሁን እያስቸገረን ያለው በየቀኑ face የምናደርገው፣ በየቀኑ የሚመጡት፣ በየቀኑ የምንሰማቸው፣ በየቀኑ አይናችን ፊት የምናያቸው ነገሮች ነው ትዕግስታችንን እየወሰዱ ያሉት፣ አቅማችን እያሳጡን ያሉት። ግን በዚህም ተስፋ በሚቆርጥ ዓለም ውስጥ ስኬታማ የቀናለት ሰው ሆኖ መኖር ይቻላል። በነፍስ እንደተከናወነልን በጤናችንም በነገር ሁሉ ደግሞ የተከናወነልን እንድንሆን እግዚአብሔር ሊያደርገን ይችላል። እሱን የሚያደርገው ደግሞ ስራውን የሚሰራው እሱ ነው። እኛ ግን የእኛን ድርሻ ይዘን የእግዚአብሔርን ቃል meditate እያደረግን እየጸናን እየበረታን እንድንቀጥል ጌታ ይርዳን። አሜን። ቆመን እንጸልይ። ሃሌሉያ። ስም።